መሐመድ ጉዳይ አላህ ይጠብቀው። ጀዋር መሐመድን አላህ ይጠብቀው። ከልቤ ነው ዱዓ የማደርገው፣ ከልቤም ነው የምወደው። ጀዋር መሐመድን አላህ ስብሓነሁ ወተዓላ ይጠብቀው። ከዚህ በኋላ የደብተራዎች ጫጫታ፣ የደብተራዎች ለቅሶ እጥፍ ድርብ ሆኖ እንደሚወጣ እናያለን፣ እንጠብቃለን። ምክንያቱም እስከ ዛሬ ድረስ ኢትዮጵያ ውስጥ ጀዋር መሐመድ እንዳይመጣ፣ ጀዋር መሐመድ ኢትዮጵያ ውስጥ ሚና እንዳይኖረው አንድ ጊዜ አሸባሪ፣ አንድ ጊዜ አራጅ፣ አንድ ጊዜ ገለመሌ እያሉ እነሱ በልጠው ተገኙ። እንደዚህ የሚሉት አካላቶች ማለት ነው። ለምሳሌ ያክል ከተለያዩ አካባቢዎች ለተፈናቀሉ አማሮች ጀዋር መሐመድ ነው ምክንያቱ ይላል። ተጨባጭ መረጃ አምጡ ሲባሉ የለም፣ ቄሮ ነው ይላሉ። ቄሮ እንደዚህ ነው እንደዚህ ነው ይላሉ። እነሱ የሚሰሩትን ተግባር ግን ዙሮ አይታያቸውም። ሞጣ ላይ ሙስሊሞች በየሌሊቱ እየተዞረ ልቀቁ ከእንግዲህ እዚህ አይደለም መኖሪያችሁ እየተባሉ ነበር ማለት ነው። ስለዚህ ምንም ነገር በዛ በኩል የአፄዎቹን ስርዓት ለመመለስ ትግል ስለሚያደርጉ ጀዋር መሐመድ ደግሞ የአፄዎቹን ተንኮል በደንብ አድርጎ በታትኖ ስለሚያውቅ አህመዲን ጀበል ለምሳሌ አንድ አቻምየለህ ታምሮ የተባለ እንደዚህ የደብተራዎች ጸሐፊ አለ። አህመዲን ጀበል ምንድን ብሎ ነው እንትን ያለው? አህመዲን ጀበል ምንድን ነው ያለው? የኦነግ ክንፍ ምናምን ጸሐፊ ምናምን ብሎ ነው። አህመዲን ጀበል እንትን ላይ ሲጠይቅ ምንድን ነው ያለው? እኔ ከማንኛውም ፓርቲ ነፃ ነኝ አለ። አንተ እኔ የለሁበትም ከማንኛውም ፓርቲ ነፃ ነኝ ብለህ እያልክ አይ በግድ ገሌ ነህ እንደዚህ ነህ የሚልህ ለምን ይመስልሃል? ለምን ይመስልሃል ለመዝመት የተፈለገው? ስለዚህ ይህን ነገር መንቃት አለብህ። ስለዚህ ጀዋር መሐመድ እስከ ዛሬ ኢትዮጵያ አይደለም ምናምን እኔ ያሳቀኝ አንድ ነገር እስክንድር ነጋ የሚያስተባብራቸው መንጋዎች ጀዋር መሐመድ ኢትዮጵያ አይደለም ይላሉ። እንዴ እዚህ ጋር ወንጀል ሲፈጽሙ ከርመው እነ ኤርሚያስ ለገሰ ህወሓት ጋር ሆነው ሲገሉ ሲገሉ ሲዘርፉ ቀምተው አሜሪካ ሂደው ፈርጥጠው እዛ ጋር የሆኑትን የአሜሪካ ዜግነት የወሰዱን ሰዎች የባላደራው ምክትል ብለው ሾሟቸው። ባላደራው ደግሞ ወክዬ እንቀሳቀሳለሁ የሚለው አዲስ አበባ ነው። አዲስ አበባ ኢትዮጵያ ውስጥ አይደለችም እንዴ? ስለዚህ ጀዋር መሐመድ ኢትዮጵያ ውስጥ ገብቶ ላለመወዳደር፣ በፖለቲካ ምህዳር ውስጥ ላለመሄድ ምንድን ነው የሚከለክለው ነገር? መጀመሪያ ላይ ኦኤምኤንን ዘርፎ ምናምን ምናምን የሆነ ማድረሾ ምናምን አሉ፣ ወደቀ። ያንንም ወደቀ። ፉርሽ እያደረገባቸው መጣ። አሁን ትናንትና ደግሞ የኢትዮጵያ መታወቂያ ሲያሳያቸው ኢትዮጵያዊነትን የሚያሳይ ኢትዮጵያዊነትን የሚያረጋግጥ መታወቂያ ሲያሳያቸው እሬ አሉ፣ ምድር ትቃጠል አሉ፣ ምድር ትቃጠል አሉ። ገና አንተም ትቃጠላለህ፣ ጨጓራ በሽተኛ ትሆናለህ። ጀዋር መሐመድ ወደ መድረኩ የማምጣት ኃላፊነት አለብን ሁላችንም። የደብተራ መድኃኒት ነው፣ ተወደደም ተጠላ የደብተራ መድኃኒት ነው። ደብተራዎች ይፈሩታል። ደብተራዎች ይንቀጠቀጡለታል። ደብተራዎች በሩቁ ይፈሩታል። ምክንያት ይሰጡታል። ግን አሸባሪ ምናምን የምትል የሆነች እንትን ይሰጡታል። እስከ ዛሬ ድረስ አሸባሪ ሲሉት የነበረው ልብ ብለህ ስማኝ፣ እዚህ ጋር ወገኖቼ ልብ ብላችሁ ስሙኝ። እስከ ዛሬ ድረስ ጀዋርን አሸባሪ ሲሉ የነበሩ፣ ቄሮን አሸባሪ ሲሉ የነበሩ በእርግጥም ኢትዮጵያን ስላሸበሩ ከሆነ ዛሬ ሞጣ ላይ መስጂድ አቃጥሎ ንብረት ዘርፎ 300 ሚሊዮን ብር የሚገመት ንብረት አውድሞ ያለን መንጋ ለምንድን ነው በሽብር ለመፈረጅ ያልፈለጉት? ይህን ጥያቄ እንጠይቃቸዋለን። ይህን ጥያቄ እንጠይቃቸዋለን። ሞጣ ላይ ለተፈጸመው ወንጀል አይ እነዚህ ሰዎች ቁጭት ስላለባቸው ነው የሚል ሽፋን ሰጥቶ በዛ በኩል ደግሞ ቄሮና ጀዋርን ወንጀለኛ እያለ የሚንትን የሚለው ምን የሆነ ይመስልሃል? ተወደደም ተጠላም ኦሮሚያ ክልል ውስጥ የተሻለ ኢስላማዊ እንቅስቃሴ ስላለ ነው። ተወደደም ተጠላም እውነቱ ይሄ ነው። ኦሮሚያ ውስጥ የተሻለ ኢስላማዊ እንቅስቃሴ አለ። ይሄ ነገር ያሰጋችኋል። ይሄ ነገር ያማችኋል። ኢትዮጵያን በሃይማኖት በክርስቲያን ደሴትነት ኢትዮጵያን በክርስቲያን ደሴትነት ለማስቀጠል የሚፈልጉ አጼዎች፣ የአጼ ርዝራዦች፣ የአጼ ናፋቂዎች ኦሮሚያ ክልል ውስጥ ያለው የኢስላማዊ እንቅስቃሴ አብዝቶ ያስበረግጋቸዋል፣ አብዝቶ እንቅልፍ ይነሳቸዋል። ለዛ እኮ ነው እኛ ስንናገር ኦነግ የሚሉን። እኔ ኦነግ ሁኜ አይደለም፣ ኦሮሞም አይደለሁም፣ የኦነግ ደጋፊም አይደለሁም፣ አባልም አይደለሁም። ግን እውነታውን ስለምናገር ሙስሊም ስለሆንኩ ብቻ ወስደው የት ያላትመዋል? ኦነግ ጋር ያላትመዋል። ኦነግ ነህ ሲል አዎ ኦነግ ነኝ፣ ምን ታመጣለህ? ትላንትና አንደኛው ደወለልኝና በኢሞ ሪያድ መሆንህን ሰምቻለሁ አለኝ። አዎ ሪያድ ነኝ ያለሁት አልኩት። እኔ መንፉሃ ነኝ። ስለዚህ አንተ ኦነግ አለኝ። እኔ ኦነግ አይደለሁም ተረጋጋ አልኩት። አንተ ጋላ አለኝ። አረ ስርዓት ያዝ፣ የሰሙህ እንደሆነ ምላስን ይቆርጡልሃል። ይሄን አረቂ በቸርቸር እግርህን ይከረክሙልሃል አሉ እሳት የላሱ የሪያድ ቄሮች። ስርዓት አድርግ አልኩት። አሁን ቁርአንን እለኩሳለሁ አለ። ወላሂ ቁርአንን ካቃጠልክ እኔ ራሴ እመጣልሃለሁ አልኩት። እኔ ራሴ እመጣልሃለሁ፣ አንተ ደፍረህ ቁርአን አቃጠል ብቻ፣ ቁርአን አቃጥላለሁ ካልክ አልኩት። ኦነግ ጋላ ምናምን ለምትለው ግን አይመለከተኝም። ሂሳብህን የሚያወራርዱ ሰዎች አሉ። ሂሳብህን ያወራርዱልሃል አሉ። የሪያድ ቄሮዎች አሉ፣ እሳት እሳት የላሱ ቄሮዎች አሉ። እነሱ ጋላ ምናምን ላልከው ሂሳብህን ያወራርዱልሃል አልኩት። ይሄ ነው ሊሆን የሚችለው፣ ይሄ ነው። ጀዋርን የሚናገሩ ሰዎች፣ ጀዋርን የሚናገሩ አህመዲን ጀበል፣ እሺ ጀዋርስ ፖለቲከኛ ስለሆነ ነው። ጀዋርስ ፖለቲከኛ ስለሆነ አህመዲን ጀበል ፖለቲካውም ውስጥ የለውም እያለ አይ በግድ አለበት አለበት በቃ ኦነግ ነህ ኦነግ ነህ ይለዋል። የለውበት ኧረ አለህ እንጂ ከአንተማ እኛ ነን የምናውቀው አሉ። ከባለቤቱ ያወቀ ቡዳ ነው አለ። እንዴ ባለቤቱ እኔ ኦነግ አይደለሁም፣ ኧረ እኔ አይመለከተኝም፣ እኔ የለሁበትም አለ አህመዲን ጀበል ተናገረ አይደል እንዴ? እንዴ ቢሆንስ መብቱ እኮ ነው። መብቱ አይደለም እንዴ? መብቱ እኮ ነው ኦነግ መሆን። አንተ የማህበረ ቅዱሳን አባል ሆንክ አይደል እንዴ? አህመዲን ጀበልን በኦነግነት የምትፈርጁ የማህበረ ርኩሳን አባል ሆናችሁ አይደል እንዴ? ማህበረ ርኩሳን ጋር ሆናችሁ ኢትዮጵያን እየበጠበጣችሁ አይደል እንዴ? ምን አገባህ? መብት እኮ ነው። ማንም ሰው ተነስቶ አንተ የአብን አባል ሆንክ አይደል እንዴ? አብን ጋር ሆነ ሴራ እየተበተብክ ህወሓት ጋር እየተሞዳሞድክ አይደል እንዴ? ስለዚህ አህመዲን ጀበል ከፈለገ ፍላጎቱ ካለው ማንም ይከለክለው? ማን ይከለክለዋል? ኦነግ ቢሆን ግን ለጊዜው እኔ የማንም ድርጅት ውስጥ የለሁበትም፣ የማንም ድርጅት ውስጥ የለሁበትም። አይ አለ አለ ነው አለ ብለናል አለ ነው አለ። እንደዚህ ያሉ ደናቁርቶች ናቸው ያጋጠሙን ጎበዝ። እንደዚህ ያሉ ደንቆሮች ናቸው። እንዲህ አለ ብለሃል አለ ካልክ እኔንም አሁን ይሄንን ስናገር አንተ ኦነግ ነህ ሲል አዎ ኦነግ ነኝ። እስኪ ምን ታመጣለህ? ትፈነዳለህ፣ ትሞታለህ፣ ታንቀህ አዎ ኦነግ ነኝ እልሃለሁኝ። አይደለሁም አንተን አይደለሁም እያለ ማን ኃይል ያባክናል አንተ ጋር? ስለዚህ አሁንም ጀዋር መሐመድን አሸባሪም አልከው ምንም አልከው ኢትዮጵያ አይደለም ምናምን ምናምን አልከው፣ ኢትዮጵያ የታርጋውን ኢትዮጵያ መታወቂያውን ይዞ መጥቶ ገጭ ሲያደርግልህ ትናንትና ደብተራ ሁላ ለቅሶ ነው የዋለው። ድንኳን ጥለዋል፣ እዚህ ፌስቡክ ላይ ማለት ነው። ድንኳን ጥለው ለቅሶ ተቀምጠዋል። ምንድን ነው ምክንያቱ ብለህ ስትል ጀዋር መሐመድ የኢትዮጵያ መታወቂያ አገኘ። አንተስ መታወቂያ አለህ አይደለ እንዴ? እንኳን ጀዋር ከፈለክ በፖለቲካው ሜዳ ናና በሐሳብ ተሟገተው። ከዛ ውጭ ግን እንዴ አንዱ ቅዱስ አንዱን እርኩስ እነ ኤርሚያስ ለገሰ ኢትዮጵያን ሲበዘብዙ ከርመው፣ ሲዘርፉ ከርመው፣ ሲያስወቅጡ ከርመው፣ ሲደበድቡ ከርመው አምልጠው አሜሪካ ተቀመጡ። አሜሪካም ሆነው የአሜሪካ ዜግነትም ኑሯቸው፣ ነገር ግን የአዲስ አበባ ወኪል ምክትል ሊቀመንበር ተብለው የአዲስ አበባ ምክትል ሊቀመንበር ተደርገው ይሾማሉ። ጀዋር መሐመድ ደግሞ መጣ። ባለፈው አይ የውጭ ዜግነት ያመልሳለሁ አለ። ኩም አሉ፣ ደነገጡ። መብረቅ እንደመታው ሰው ደነገጡ። የአሜሪካ ዜግነት ነው። ጀዋር መሐመድ ከእንግዲህ መሞቻውም መቀበሪያውም ኢትዮጵያ ውስጥ ነው ብሎ ሲናገር ደነገጥኩም አሉ። ድምፃቸውን አጠፉ። ከዛስ አሁን ደግሞ የመጨረሻ ማረጋገጫውን ሄዱና ገጭ አደረው። ኦፌኮ ጋር ሲገባ እስከ ዛሬ ድረስ ዶክተር መራራ፣ ፕሮፌሰር መራራ ጉዲናን ጥሩ ኢትዮጵያዊ ነው፣ ይሄ ጥሩ አመለካከት አለው ምናምን ሲሉ ነበር ማለት ነው። አሁን ጀዋር መሐመድ ወደ ኦፌኮ ሲቀላቀል፣ ወደ እነ መረራ ጉዲና ፓርቲ ሲቀላቀል ምን አሉ? ይሄ ሽማግሌ አያችሁት፣ ኦፌኮን ሸጠው ለጀዋር በሚሊዮን ብር። እንዴ አንተ ሲዋዋሉ ቸክ ሲለዋወጡ ነበርክ እንዴ? እንዴት አለ እኔ መብት የለውም እንዴ መግባት? አንተ አብን ውስጥ እንደገባ ሁሉ እሱም እኮ ኦፌኮ ወይም ኦፌኮ ውስጥ ወይም የሚያምንበት ውስጥ መግባት ይችላል። ይሄ ሁላ ጫጫታ፣ ድምር ጫጫታ ውጤቱ ኢስላም ጠል ስለሆኑ ነው። ኢስላም ጠል ስለሆኑ ነው። ኢስላም ጠል ደብተራዎች ስለሆኑ ይሄንን ስንናገር ነበር። ከአሁን በፊት ስንናገር ነበር። ከአሁን በፊት ስንናገር ስትወቅሱን የነበራችሁ አማራ ክልል ያላችሁ ሙስሊሞች ዛሬ መልስ ልትሰጡን ይገባል። እሺ እነዚህስ መንጋዎች በአማራ ብሔርተኝነት ሽፋን ተደብቀው ያሉት ጸረ ሙስሊም አካላትስ ምን ትሏቸዋላችሁ? ጥያቄውን መልሱልን። እነዚህን ጸረ ሙስሊም አካላት እነ እስክንድር ነጋን ሌሎቹንም ምን ትሏቸዋላችሁ? እሺ ምላሽ ስጡና ለዚህ ምላሽ ስጡን። እኛ ጀዋርን ላወደስንበት፣ ጀዋርን እንወደዋለን ላለበት ምክንያት ነገርናችኋል። እናንተ ደግሞ እሱን ጠልታችሁ እነሱን ለወደዳችሁበት ምክንያት ንገሩን። ምክንያት የላችሁም። ምክንያት የላችሁም። ይሄን ነው የምንለው። ስለዚህ ጀዋር መሐመድን በተመለከተ ወደፊት ገና በምርጫ መድረክ ወጥቶ ያንበጫብጭሃል። ገና ወደፊት ወደ ምርጫው መጣል። እስኪ ምን ትሆን እንደው እናያለን። ያው እዛው ድንኳን ተክለህ ታለቅስ ታለቅስ፣ ስራ ያው ማልቀስ ነው ተግባር። ታለቅሳለህ ማለት ምንም አታደርገውም። በቃ ሊወዳደር ነው። ኢትዮጵያ መታወቂያ ኢትዮጵያ መታወቂያ ይዟል። ከዛስ በኋላ ምን ታደርገዋለህ? ምን ታደርገዋለህ? ይሄኔ ጀዋር ገብረ እግዚአብሔር ቢሆን ወይም ደግሞ ሌላው ቢሆን፣ ወለው ሀታ ጌታቸው አሰፋ እንኳን ምርጫ ወዳደራለሁ ብሎ ቢመጣ እንደዚህ እንትን አትልም። ትናንትና አንተ እናትህ ቀሚስ ውስጥ ስትደበቅ ፈርተህ፣ ትናንትና አንተ እዛ ጋር ጉድጓድ ውስጥ ተደብቀህ እንትን ስትልመጠመጥ፣ ጀዋር እኮ ነው አንድ ኮምፒውተር ይዞ ቄሮ የሚባለውን ኃይል ከጫፍ እስከ ጫፍ አደራጅቶ፣ በብቃት መርቶ፣ የትግል ስትራቴጂ ነድፎ ለዚህ ውጤት ያበቃው። ይህንን ትክዳለህ። አንተ ለምን ፋኖ የሚባለውን እንትን ጀረር ይህን እንትን አላልክም? ለውጤት አላበቃኸውም? አስተባብረህ መርተህ ለምን ውጤት ላይ አላመጣኸውም? ውጤት ላይ ለምን አላደረስከውም? ይህ እኮ ነው ትልቁ ችግርህ። ስትበለጥ፣ ሲበለጡ የደብተራ ፖለቲካ ይሄ ነው። ሲበለጡ አይወዱም። ሲበለጡ ያማችኋል። በፖለቲካ መድረኩ እያንዳንዷን እንቅስቃሴ ከፈለክ መወዳደር ነው። ከዛ በኋላ ያው የሚሆነው ነገር።